እርሷ ደስ ይበለን በሰንበተ ክርስቲያን።
የጌታችን አምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤን በምናከብርበት ሚያዝያ 27 ቀን በሀገራችንና በቤተ ክርስቲያናችን ትልቅ ታሪክ የሚዘከርበት ዕለት ነው። ታሪካዊው የአድዋ ድል ከ4 አስርት ዓመታት በኋላ በፋሺስት ኢጣሊያ ለሁለተኛ ጊዜ ወረራ ተደፍሮ የነበረው የኢትዮጵያ ሉዓላዊነት በአርበኞች ያልተቋረጠ ተጋድሎ የተመለሰበት 83ኛው የአርበኞች መታሰቢያ ድል በዓልና የታላቁ የምስካየ ኅዙናን መድኃኔዓለም ገዳም ቅዳሴ ቤቱ የተከበረበት 74ኛ ዓመት የሚታሰብበት ዕለት ነው። ሚያዝያ 27። የመድኃኔዓለም ታቦት በ1895 ዓ.ም በዳግማዊ አጼ ምኒልክና እቴጌ ጣይቱ ትእዛዝ በመምህር ፈቀደ ጊዜ አማካኝነት ወደ ቅድስት ሀገር ኢየሩሳሌም ሄዶ በዴር ሱልጣን ወይም በንጉሥ ገዳም ውስጥ ለ34 ዓመታት ሲጸለይበት ቆይቷል። ከዚያም ንጉሱ በእንግሊዝ ሀገር በስደት በነበሩበት ወቅት ለ4 ዓመታት በአሁኑ አዲስ አበባ ዩኒቨርሲቲ፣ በቀድሞ የገነት ልዑል ቤተ መንግሥት ለ2 ዓመታት፣ በአሁኑ የካቲት 12 ሆስፒታል፣ በቀድሞ ቤተ ሳይዳ ቀዳማዊ ኃይለ ሥላሴ ሆስፒታል ለ7 ዓመታት፣ ከዚያም አሁን በሚገኝበት ቦታ ለ74 ዓመታት አገልግሎት ሲሰጥ ቆይቷል። የዚህን ታላቅ ገዳም ታሪክ የገዳሙ አስተዳዳሪ መጋቤ ሕሩያን አባ ኤልያስ በልሁ ያስቃኙናል። እንከታተላቸው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በኢትዮጵያና ከኢትዮጵያ ውጭ በተለያዩ ሀገሮች የምትኖሩ የተከበራችሁ ኢትዮጵያውያን፣ እንኳን እግዚአብሔር በቸርነቱ ለ83ኛው የኢትዮጵያ የድል በዓል የአርበኞች በዓልና ለምስካየ ኅዙናን መድኃኔ ዓለም ገዳም ቤተ ክርስቲያን 74ኛ የቅዳሴ ቤቱ በዓል በሰላም በጤና በሕይወት አደረሳችሁ አደረሰን እንላለን። የምስካየ ኅዙናን መድኃኔ ዓለም ታቦተ ሕግ ይህ ያለንበት ቦታ አምስተኛ ማረፊያ ቦታው ነው። አሁን የምንገኘው በኢትዮጵያ መዲና በአዲስ አበባ በ6 ኪሎ በቀድሞ ስሙ በተፈሪ መኮንን ትምህርት ቤት አጠገብ በሚገኘው ቤተ ክርስቲያን ነው የምንገኘው። ይህ ታቦት አምስት ቦታዎች ላይ አርፏል። በመሰረቱ የምስካየ ኅዙናን መድኃኔ ዓለም ታቦት በኢትዮጵያ ንጉሠ ነገሥት በግርማዊ ዳግማዊ አጼ ምኒልክና እቴጌ ጣይቱ መልካም ፈቃድ በመምህር ፈቀደ እግዚእ አጓጓዥነት ከኢትዮጵያ ወደ ቅድስት ሀገር ኢየሩሳሌም ሄዶ በቅድስት ሀገር ኢየሩሳሌም በዴር ሱልጣን ገዳም ለምእመናን አገልግሎት መስጠት ከጀመረበት ከ1895 ዓመተ ምህረት ጀምሮ እስከ 2016 ዓመተ ምህረት ድረስ 121 ዓመታትን አስቆጥሯል። በቅድስት ሀገር ኢየሩሳሌም በዴር ሱልጣን ገዳማችን ለ34 ዓመት ያህል አገልግሎት ሰጥቷል። ሁለተኛው በእንግሊዝ ሀገር በስደት ከኢትዮጵያ ንጉሠ ነገሥት ከአፄ ኃይለ ሥላሴ ጋር ከኢየሩሳሌም አስመጥተውት ለ4 ዓመት አገልግሎት ሰጥቷል። ስደተኛው መድኃኔ ዓለም የሚያሰኘው ይሄ ነው። ሶስተኛው ወደ ኢትዮጵያ ተመልሶ በአሁኑ አዲስ አበባ ዩኒቨርሲቲ 6 ኪሎ ዋናው ግቢ በቀድሞ ስሙ ገነተ ልዑል ቤተ መንግሥት አንድ ክፍል ተሰጥቶት ለ2 ዓመት ያህል ቆይቷል። አራተኛው በአሁኑ አጠራር የካቲት 12 ሆስፒታል ቅጥር ግቢ ውስጥ በቀድሞ ስሙ ቤተ ሳይዳ በሚባለው ለ7 ዓመት ያህል አገልግሎት ሰጥቷል። አምስተኛው አሁን ባለንበት በተፈሪ መኮንን ትምህርት ቤት አጠገብ ባለው ቤተ ክርስቲያን ደግሞ ለ74 ዓመታት ያህል አገልግሎት ሰጥቷል። እነዚህ ሲደመሩ 121 ዓመታት ይመጣሉ። ዳግማዊ አፄ ምኒልክና እቴጌ ጣይቱ ይህንን ታቦት ከዚህ ከኢትዮጵያ ወደ ኢየሩሳሌም የላኩት ኢየሩሳሌም ካሉን እኛ ኢትዮጵያውያን ገዳማት አንዱ ዴር ሱልጣን የሚለው ነው። ዴር ሱልጣን ማለት የንጉሥ ገዳም ማለት ነው ይላል ታሪኩ። ዳግማዊ አፄ ምኒልክና እቴጌ ጣይቱ ዴር ሱልጣን የሚለውን ስም ነው እታቦቱ ላይ አጽፈው ወደዚያ እንዲሄድ ያደረጉት። ዓላማው ታቦቱ በዴር ሱልጣን ገዳም ሆኖ በዚያ ላሉ ክርስቲያኖች መማፀኛ፣ መጸለያ፣ መስዋዕት ማቅረቢያ እንዲሆን ታስቦ ነው ከኢትዮጵያ ወደ ኢየሩሳሌም ሄደው። ለ34 ዓመት ያህል በዴር ሱልጣን ገዳም አገልግሎት ከሰጠ በኋላ በ1928 ዓመተ ምህረት ጣሊያን ኢትዮጵያን በምትወርበት ጊዜ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከቤተሰቦቻቸውና ከተከታዮቻቸው ጋር ተነስተው ተሰደው እንግሊዝ አገር ገቡ። እንግሊዝ አገር ሲገቡ የእንግሊዝ አገር መንግስትም በክብር ተቀብሎ ማረፊያ ቦታ ሰጣቸው። ጃንሆይ ያረፉበት ቦታ ባት ይባላል በእንግሊዝ አገር። ለአንድ ዓመት ያህል ያለ ታቦት ነው የኖሩት። ወደ ተባበሩት መንግስታትም ስብሰባ ሲፈቀድላቸው እየሄዱ ስለ ኢትዮጵያ ንግግር እያደረጉ ለአንድ ዓመት ያህል ቆይተዋል። ለማስታወስ ያህል በጄኔቭ በነበረው ስብሰባ ላይ ተገኝተው ንግግር በሚያደርጉበት ጊዜ ከተናገሯቸው ነጥቦች አንዱ ከእግዚአብሔር መንግስት በቀር የዚህ ዓለም መንግስት አንዱ ከሌላው አይበልጥም፣ ቀዳማዊ ኃይለ ሥላሴ ሰኔ 23 ቀን 1928 ዓመተ ምህረት የሚል ነበረ። ለአንድ ዓመት ያህል ያለ ታቦት ከቆዩ በኋላ ግን የለም፣ ስለ ኢትዮጵያ ጉዳይ እግዚአብሔርን ለመማፀን ታቦተ ሕግ ያስፈልገናል፣ ጽላት ያስፈልገናል ብለው በወቅቱ የእሳቸው ቀራቢ የነበሩትን አባ ሐናን መልእክተኛ አድርገው ደብዳቤ ጽፈው ወደ ኢየሩሳሌም እንደላኩ ታሪክ ያስታውሳል። በዚያን ወቅት ኢየሩሳሌም የነበሩት እጨጌ ገብረ ጊዮርጊስ ነበሩ። እጨጌ ገብረ ጊዮርጊስ ማለት በኋላ በ1951 ዓመተ ምህረት የኢትዮጵያ የመጀመሪያ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ባስልዮስ ናቸው። እና ለሳቸው ደብዳቤ ሲጽፉ ጃንሆይ ለብፁዕ እጨጌ ገብረ ጊዮርጊስ እንደምን ሰንብተዋል? እኛ ደህና ነን፣ እግዚአብሔር ይመስገን። እግዚአብሔር የኢትዮጵያን ሁኔታ እስከሚያሳየን ድረስ በዚሁ በእንግሊዝ አገር መቆየታችንን ስላመንበት አንድ ጽላትና አምስት መነኮሳት ከንዋየ ቅድሳቱ ጋር አድርገው ከመምህር ገሪማ ጋር በመመካከር አብይ ጾም ሳይገባ ቶሎ በአስቸኳይ ላኩልን የሚል ነበር ደብዳቤው። ደብዳቤው የተጻፈው ጥር 13 ቀን 1929 ዓመተ ምህረት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
አባ ሐና የመልእክቱን ደብዳቤ ይዘው ኢየሩሳሌም ገቡ። ለእጨጌ ገብረ ጊዮርጊስ አስረከቡ። እጨጌ ገብረ ጊዮርጊስም ከጃንሆይ የተላከውን ደብዳቤ ከተቀበሉ በኋላ ለአባ ሐና የተናገሩት ነገር ቢኖር በአሁኑ ሰዓት ኢየሩሳሌም ውስጥ የአገልጋይ ችግር አለብን፣ ብዙ አባቶች የሉንም፣ ጥቂቶች ናቸው። ስለዚህ እኔ አራት አባቶች እሰጥዎታለሁ፣ እርስዎ ራስዎ መነኩሴ ሆነው አምስተኛ ሆነው ይህንን ታቦት ይዘው ይሄዱ አሏቸው። በዚህ መሰረት እሳቸው ራሳቸው አምስተኛ አባት ሆነው ወደ እንግሊዝ ሀገር ታቦቱን ይዘው መጡ። ወደ እንግሊዝ ሀገር ታቦቱን ይዘው የመጡት አባቶች ስም አንደኛው መምህር ገብረ ኢየሱስ ይባላሉ። ሁለተኛው ራሳቸው ክቡር አባ ሐና ናቸው። ሶስተኛው አባ ማርቆስ፣ አራተኛው አባ ኃይሌ ቡሩክ፣ አምስተኛው አባ ገብረ ማርያም የሚባሉ ነበሩ። እንግዲህ በ1929 ዓመተ ምህረት ከየካቲት ወር በኋላ ታቦቱን ይዘው እንግሊዝ ሀገር ገቡ። እንግዲህ ለ4 ዓመት ያህል በእንግሊዝ ሀገር ጃንሆይ ስለ ኢትዮጵያ ጉዳይ ሲማጸኑበት ቆዩ። በእንግሊዝ ሀገር በነበረ ሰዓት የኢትዮጵያ ስደተኛዋ ቤተክርስቲያን እየተባለ ይጠራ ስለነበረ ስደተኛው መድኃኔ ዓለም የሚለውን ስም አገኘ። ስደተኛው የተባለው ከዚህ የተነሳ ነው። በ1933 ዓመተ ምህረት የኢትዮጵያ ድል አድራጊነት እየተረጋገጠ ሲመጣ የኢትዮጵያ ንጉሠ ነገሥት ጃንሆይ አፄ ኃይለ ሥላሴ ከእንግሊዝ ሀገር ተነስተው በአውሮፕላን ካርቱም ላይ ደረሱ ይላል። እንደገና ከካርቱም ተነስተው ደግሞ አሁንም ኦሜድላ ላይ በአውሮፕላን ደረሱ ይላል። እጨጌ ገብረ ጊዮርጊስ ከኢየሩሳሌም መጥተው፣ ጃንሆይም ከእንግሊዝ ሀገር መጥተው ኦሜድላ ላይ 1933 ዓመተ ምህረት ጥር 12 ቀን ለዚህ አበቃህን ፈጣሪያችን እግዚአብሔር ክብር ምስጋና ይግባህ ብለው እግዚአብሔርን አመስግነው ጸሎት አድርገው ከጨረሱ በኋላ የኢትዮጵያን የድል ሰንደቅ ዓላማቸውን ኦሜድላ ላይ ከሰቀሉ በኋላ ጉዞው ወደ አዲስ አበባ ቀጠለ ይላል ታሪኩ። ጃንሆይ ከፊት ከፊት፣ እቴጌ መነን ደግሞ ከታቦቱ ጋር ከኋላ እየተጓዙ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ በ1933 ዓመተ ምህረት ሚያዝያ 27 ቀን አዲስ አበባ ገብተው ለኢትዮጵያ ሕዝባቸው የድል ሰንደቅ ዓላማቸውን አውለበለቡ፣ ደስታቸውን ገለጡ፣ ፈጣሪያቸው እግዚአብሔርን አመሰገኑ ይላል። በዚያው ዓመተ ምህረት እቴጌ መነን ከታቦቱ ጋር እየተጓዙ በ1933 ዓመተ ምህረት ነሐሴ 23 ቀን አዲስ አበባ ገቡ። አዲስ አበባ ሲገቡ ታቦቱን ይዘው የገቡ አባ ኃይሌ ቡሩክ የተባሉ ናቸው። አዲስ አበባ ከገቡ በኋላ ቤተ መንግስት ጋር፣ አሁን አዲስ አበባ ዩኒቨርሲቲ ወይም 6 ኪሎ ዋናው ግቢ ነው። በቀድሞ ስሙ ገነተ ልዑል ቤተ መንግስት። እዚህ ከገቡ በኋላ ለታቦተ ሕጉ ራሱን የቻለ አንድ ክፍል ቤት ተሰጠው ይላል። የካቲት 12 ወይም ቤተ ሳይዳ ያለው መቃኞ ቤተክርስቲያን ከሰርቶ እስከሚያልቅ ድረስ ለ2 ዓመት ያህል ቤተ መንግስት ነው የቆየው። አባ ኃይሌ ቡሩክ ጸሎት እያደረጉ፣ ጸሎተ ዕጣን እያደረጉ፣ እያጠኑ፣ እዚያው በቅርብ ያሉት ሰዎች እየተማጸኑበት ለ2 ዓመት ያህል ቆይቷል። ከ2 ዓመት ቆይታ በኋላ የቤተ ሳይዳው ቤተክርስቲያን ካለቀ በኋላ በ1935 ዓመተ ምህረት ሚያዝያ 27 ቀን ታቦተ ሕጉ ከቤተ መንግስት ወጥቶ ቤተ ሳይዳ ገባ ይላል። ቤተ ሳይዳ በሚገባበት ጊዜ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከነ ቤተሰቦቻቸው በመኳንንቱ በመሳፍንቱ ታጅበው በዚያ ተገኝተው ከዛሬ ጀምሮ ምስካየ ኅዙናን መድኃኔ ዓለም ብየዋለሁ ብለው ሰየሙት። ምስካየ ኅዙናን መድኃኔ ዓለም ተብሎ የተሰየመው በ1935 ዓመተ ምህረት ሚያዝያ 27 ነው። ሚያዝያ 27 ነው። ምስካይ ማለት መጠጊያ ማለት ነው። ሕዙናን ማለት ደግሞ ያዘኑ ማለት ነው። ምስካየ ኅዙናን ማለት ያዘኑ ሰዎች መጠጊያ፣ መረጋጊያ፣ መጽናኛ ማለት ነው። ለ7 ዓመት ያህል በቤተ ሳይዳ አገልግሎት ሲሰጥ ከቆየ በኋላ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ለተፈሪ መኮንን ትምህርት ቤት ተማሪዎችና ለእቴጌ መነን ትምህርት ቤት ሴቶች ተማሪዎች አማካይ ቦታ ብለው ይህን ቦታ መረጡ። በ1940 ዓመተ ምህረት ሚያዝያ 27 ራሳቸው በዚህ ተገኝተው የመሰረት ድንጋዩን ለዚህ ቤተክርስቲያን አስቀመጡ። ለ2 ዓመት ያህል ፈጅቷል ስራው። ከ2 ዓመት በኋላ ታቦተ ሕጉ ከቤተ ሳይዳ ወጥቶ እዚህ ገባ በ1942 ዓመተ ምህረት። በዚያን ጊዜ እጨጌ ገብረ ጊዮርጊስ ጳጳስ ሆነው ነበር። አዎ፣ በፊት ጳጳስ አልነበሩም። እጨጌ ገብረ ጊዮርጊስ ነበር የሚባሉት። በ19 ዓመተ ምህረት ሐምሌ 18 ቀን አምስት ጳጳሳት ካይሮ ላይ ሄደው እንደተሾሙ ታሪኩ ያመላክታል። ከነዚያ መካከል አንዱ ብፁዕ ወቅዱስ አቡነ ባስልዮስ ናቸው። እና በ1942 ዓመተ ምህረት ታቦቱ ከቤተሳይዳ ወጥቶ እዚህ ሲገባ ጳጳስ ሆነው ነበረ እና በ1942 ዓመተ ምህረት እዚህ ገባ። ቅዳሴ ቤቱ አሁን 74ኛ ብለን የምናከብረው ዘንድሮ ከዚያ ተነስቶ ነው። ከዚያ ጀምረን ነው። ከዚህ በብፁዓን አባቶች ተባርኮ ቤተ ክርስቲያኑ ቅባ ሜሮን ተቀብቶ ታቦተ ሕጉ ከቤተሳይዳ መጥቶ እዚህ የገባበት ቅዳሴ ቤቱ ዘንድሮ 74ኛ ዓመቱን እናከብራለን። በዚህ መልኩ ነው እንግዲህ ታሪኩ እየቀጠለ የሚመጣው። ቅድም እንደተናገርኩት ስሙም ሶስት ነው። ቅድም ያልኩት ነው። ዴር ሱልጣን መድኃኔዓለም፣ ስደተኛው መድኃኔዓለም፣ ምስካየ ኅዙናን መድኃኔዓለም። በነገራችን ላይ አሁንም ቢሆን ታቦተ ሕጉ ላይ ያለው ስም ዴር ሱልጣን መድኃኔዓለም የሚለው ነው። ዴር ሱልጣን መድኃኔዓለም የሚለው፣ ዴር ሱልጣን ማለት የንጉሥ ገዳም ማለት ነው። እሱ ነው ያለው ጽላቱ ላይ። እነዚህ ስደተኛውና ምስካየ ኅዙናን የሚሉት ሁለቱ ስሞች ግን ደረጃ በደረጃ በታሪክ ከፍቅር አንጻር የተሰጡ ስሞች እንደሆኑ መረዳት ይቻላል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በነገራችን ላይ የአማርኛ ቅዳሴም የተጀመረ በምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን ነው። ገና እንግሊዝ ሀገር በነበሩበት ጊዜ ነው በአማርኛ መቀደስ የተጀመረው። ሌላው በምስካየ ኅዙናን መድኃኔዓለም ገዳም ከበሮ አይመታም። ከበሮ አይመታም። አገልግሎቱ በሰዓታትና በቅዳሴ ብቻ ነው። ይሄ የተደረገበት ምክንያት የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ በስደት በነበሩበት ጊዜ በሐዘን ጊዜ ከበሮ ስለማይመታ፣ ለምሳሌ አሁን በአብይ ጾም ከበሮ አይመታም በቤተክርስቲያናችን ስርዓት መሰረት። ስለዚህ በዚህ መሰረት ከበሮ አይመታም። ወደ ኢትዮጵያም ከገባ በኋላ ታቦት ሁሉ አይወጣም ነበር። ታቦት እንዳሁኑ በአደባባይ ወጥቶ አይከበርም ነበር። የጥምቀት አይወጣም ነበረ። ይህ መመሪያ የኢትዮጵያ ንጉሠ ነገሥት የግርማዊ ቀዳማዊ አፄ ኃይለ ሥላሴ መመሪያ ነው። እሳቸው በሕይወት እስከነበሩበት ድረስ ቤተ ክህነት እንኳን በዚህ አያዝበትም ነበር። የሚያዝበት ግርማዊ ነበሩ። እሳቸው እንደ በላይ ሆነው አባሃና ደግሞ የገዳሙ አስተዳዳሪ ሆነው፣ እኔ ለዚህ ገዳም አሁን 24ኛ አስተዳዳሪ ነው። የመጀመሪያው አስተዳዳሪ አባሃና ናቸው። አባሃና 18 ዓመት ነው ይህን ገዳም ያስተዳደሩ። ስለዚህ በ1967 ዓመተ ምህረት በደርግ ቁጥጥር ውስጥ እስከሚገቡ ድረስ ይህንን ገዳም በበላይነት ይቆጣጠሩት የነበሩት የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ነበሩ። በ1935 ዓመተ ምህረት በቤተ ሳይዳ ወይም የካቲት 12 ሆስፒታል ቅጥር ግቢ ውስጥ በነበረው ቤተ ክርስቲያን በ1935 ዓመተ ምህረት ታቦቱ እዚያ ሲገባ ከቤተ መንግስት ወጥቶ ለመጀመሪያ ጊዜ የተቀጠሩ አገልጋዮች ስምንት ነበሩ። አራት መነኮሳትና አራት ዲያቆናት ብቻ ነበሩ የነበሩ። የመነኮሳቱ ስም አባ ገብረ ኪዳን፣ አባ ገብረ ጊዮርጊስ፣ አባ ተክለ ሃይማኖት፣ አባ አስራት ይባላሉ። የዲያቆናቱ ስም ዲያቆን ጥላሁን ብሩ፣ ዲያቆን አየለ ገብሬ፣ ዲያቆን ስልጣን ወልደ ገብርኤል፣ ዲያቆን ዮሐንስ የሚባሉ ናቸው። እነዚህ ስምንቱ ብቻ ነበሩ የነበሩ። ደሞዛቸውም የሚከፈላቸው የነበረው ከኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ልዩ ግምጃ ቤት እየወጣ ነበር ይከፈላቸው የነበረው። ለመነኮሳቱ 15 15 ብር፣ ለዲያቆናቱ 10 10 ብር ነበር ይከፈላቸው ነበር። በዚህ መልኩ ከቆዩ በኋላ በ1937 ዓመተ ምህረት አባ ገብረ ጊዮርጊስ የተባሉት ወደ ደብረ ሊባኖስ በሌላ ስራ ምክንያት ሲሄዱ በእሳቸው እግር መምህር ተክለ ማርያም እንደገቡ ያሳያል። በ1927 ዓመተ ምህረት ጥር የካቲት 19 ቀን፣ የካቲት 19 ቀን በእሳቸው እግር ተተክቼ ገባሁ ብለው ጽፈዋል ራሳቸው። መምህር ተክለ ማርያም ማለት ከአባ ሐና ቀጥለው ሁለተኛው አስተዳዳሪ ናቸው። እሳቸው ደግሞ 14 ዓመት ነው ይሄንን ያገለገሉ። ከአባ ሐና ቀጥለው እሳቸው ናቸው 14 ዓመት ያገለግሉ። አባ ሐና 18 ዓመት፣ እሳቸው 14 ዓመት። እና በ1937 ዓመተ ምህረት እሳቸው ሲገቡ ያሉትን መነኮሳት አንቀሳቀሷቸው። እስከ መቼ ድረስ ነው ደሞዝ እየተቀበል እንጀራ እየገዛን የምንኖረው? የአንድነት ኑሮ ያስፈልገናል፣ ገዳማዊ ሕይወት ያስፈልገናል። ስለዚህ የአንድነት ኑሮ መመስረት አለበት ብለው አራቱ መነኮሳት ተነጋግረው አቤቱታቸውን ወደ አባ ሐና አቀረቡ። እንደዚህ አስበናልና አባታችን ይፈቀድልን ሲሏቸው፣ አይ ሀሳባቸው ጥሩ ነው፣ ነገር ግን አሁን የጾም ወቅት ነው፣ የሱባኤ ወቅት ነው። ፈቃድ ይሁን እያላችሁ እየጸለያችሁ ቆዩ፣ ከሱባኤው በኋላ እናደርገዋለን ብለው ጾሙ ከወጣ በኋላ በ1937 ዓ.ም. ግንቦት 16 ቀን የአንድነቱ ኑሮ ተጀመረ። መነኮሳቱ አምስት አምስት ብር አዋጥተው፣ አራቱ መነኮሳት 20 ብር ማለት ነው። አምስት አምስት ብር አዋጥተው የንፍሮ እህል ገዝተው ንፍሮ ቀቅለው፣ አባ ሐና ደግሞ ከቤታቸው ለእንግዶች የሚሆን ምግብ አምጥተው በሁለቱም ላይ ጸሎተ ቡራኬ ጸሎት ተደርጎ ተባርኮ ከዚያ በኋላ የመጡት ሰዎች ያን እንደተሳተፉና በሉ የጀመራችሁትን ያስፈጽማችሁ ብለው እየመረቋቸው እንደሄዱ ታሪክ ያስታውሳል። መነኮሳቱ በዚያን ጊዜ አንድነቱ እንዲጀመር ያደረጉት አንደኛ እንዴ እኛ መነኮሳት ነን፣ ቆብ አጥልቀን ጃንጥላ ይዘን ጃንጥላ አንጠልጥለን ከዘራ ይዘን መንደር ለመንደር እንጀራ ፍለጋ መሄድ የለብንም ከሚል አንጻር ነው። ሁለተኛ ደግሞ በሐዋርያት ሥራ ምዕራፍ 2 ላይ ቁጥር 45 ጀምሮ እንደተጻፈው አባቶቻችን ሐዋርያት የአንድነት ኑሮ ይኖሩ ነበር። ያንን ጭምር ለማስታወስ ብለው ነው ይህንን ያደረጉት። በአጭሩ በ1937 ዓመተ ምህረት ግንቦት 16 ቀን የአንድነቱ ኑሮ ተጀመረ። ይኸው አሁን ካለንበት ደረጃ ተደርሷል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ያኑ አሰራር ከሌሎቹ ለየት ያለ፣ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰራር ሶስት አይነት ነው። አንደኛው ምኩራብ ወይም ሰቀልማ፣ የዚህ አይነት ማለት ነው። ሰቀልማ ምኩራብ እነ ሰሎሞን እነ ንጉሥ ሰሎሞን ሁሉ ያሰሩት ቤተ መቅደስ የዚህ አይነት ሰቀልማ እንደነበረ ታሪክ ያሳያል። ሁለተኛው ክብ ቤተ ንጉሥ የምንለው ነው። ሶስተኛው ዋሻ ቤተክርስቲያን ነው። የዚህኛው አሰራር ከሌሎቹ የተለየ ነው። ያው የተራራውንም ስብከት ያመለክታል። የተራራውንም ስብከት ያመለክታል። ክርስቶስ ሲያስተምር ከፍ ያለ ቦታ ላይ እየሆነ ያስተምር እንደነበረ በተለይ የማቴዎስ ወንጌል ምዕራፍ 5 ስንመለከት ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እነዚህ ሶስቱ ምዕራፎች የተራራ ስብከት ነው የሚባለው። የተራራ ስብከት ነው የሚባለው። ስለዚህ አሰራሩ ያንን የተራራውን ስብከት የሚያመላክት ነው። ይሄ ቤተ መቅደሱ እንደዚህ ሆኖ በነገራችን ላይ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ በዚያ በኩል በወዲያ በኩል ሆነው ያስቀድሳሉ። እቴጌ መነን ደግሞ በዚያ ያለ ቦታ በዚህ ያስቀድሳሉ። መኳንንቱ በዚህ ያስቀድሳሉ። ልዕልቶቹ ደግሞ እቴጌ መነን አጅበው በዚህ ያስቀድሱ ነበር። በዚያ ግራና ቀኝ ያለው የወጣቶቹ፣ በዚያ የወንዶቹ፣ በዚህ የሴቶቹ አሰራሩ ይሄ ነው። እሳቸውም በነበሩ ጊዜ ሂደቱ ይሄ ነው። ጃንሆይ በደርግ ቁጥጥር ውስጥ ከገቡ በኋላ ግን በረከታ ይድረሰና ብፁዕ አቡነ ማቴዎስ የበላይ ኃላፊ ሆነው ሲመጡ በ1978 ዓመተ ምህረት ሐምሌ 25 ነው የመጡ። እሳቸው ሲመጡ ሁለቱም ቦታ ላይ ታቦት አስቀምጠውበት እንደነበረ እኔም ደርሼበታለሁ። እዚህኛው ዮሐንስ፣ እዚህኛው የእመቤታችን። በፍልሰታ ሶስት ቦታ ላይ እንቀድስ ነበር። በሶስት ስናቆርብ እዚህ ላይ ድምፅ ሲያሰማ እዚያና እዚህ ያሉት በለሆሳስ እንትን ይላሉ። እዚያ ድምፅ ሲያሰማ እዚህና እዚህ ያሉት በለሆሳስ ሲያሰማ፣ እዚህ ድምፅ ሲያሰማ ድምፅ ማጉያው እየተዘዋወረ እንደዚህ እያልን በአቡነ ማቴዎስ ጊዜ በፍልሰታ በሶስት እንቀድስበት። ምክንያቱም ይሄ መከበር አለበት፣ ሌላ ሰው መግባት የለበትም ግራና ቀኙ። በኋላ በ1986 ዓመተ ምህረት መምህር ተስፋ ሥላሴ ሞገስ ሲመጡ እሳቸው ደግሞ ቆይ ግድ የለም እዚሁ መንበሩ ላይ ግራና ቀኝ መሳቢያ እናደርግለትና እዚሁ እናስጠጋ ብለው ታቦታቱ ወደዚሁ እንዲመጡ አደረጓቸው። ባጭሩ በአሁኑ ሰዓት በምስካየ ኅዙናን መድኃኔዓለም ገዳም አምስት ታቦታት አሉ። አንደኛው የመድኃኔዓለም ታቦት ነው። ሁለተኛው የእመቤታችን የማርያም ታቦት ነው። ሶስተኛው የዮሐንስ ወንጌላዊ ታቦት ነው። አራተኛው የኪዳነ ምሕረት ነው። አምስተኛው ታቦተ መብዓ ጽዮን። እነዚህ ታቦታት ይገኛሉ።
እርሷ ደስ ይበለን በሰንበተ ክርስቲያን